እሺ፣ ሰላም ናችሁ ሁላችሁም የኮሌጅ ዲኖች እንደምናችሁ። ይበልጣል ነኝ። አሁን ደግሞ የማሳያችሁ በኮሌጅ ዲን ደረጃ ያለ የትምህርትና ስልጠና system ስራው እንዴት ይሰራል እና እንዴት እንቆጣጠራለን የሚለውን በአጭሩ በ overview ደረጃ ነው የማሳያችሁ ማለት ነው። እዚህ ጋር እንደምታዩት አሁንም ሁልጊዜም እንደምናገረው የማሳያችሁ ቀጥታ የ testing server ነው። በዋናውም ላይ URL ኡ ብቻ ይለያል እንጂ ከውስጥ የምሰራው ስራ ግን ተመሳሳይ ስለሚሆን በደንብ እንድታዩት ነው የምጋብዘው። መጀመሪያ ዲን ሆኖ ሲገባ username እና password በተሰጣችሁ መሰረት username እና password ኣችሁ ይገባላችኋል። ከገባላችሁ በኋላ ይሄ dashboard ነው የሚመጣላችሁ ማለት ነው። ይሄ dashboard ሲመጣ እዚህ ጋር የየራሳችሁ ኮሌጅ ስም ይመጣል ማለት ነው። የየራሳችሁ ኮሌጅ ስም በቢሮው ስር የኮሌጁ የየራሳችሁ ኮሌጅ ስም ይመጣል ማለት ነው። ከዛ በኋላ በኮሌጁ ስም ከመጣላችሁ በኋላ እዚህ ጋር የምታዩቸው ነገሮች በሙሉ የእናንተ እታች ኮሌጆች ወይም እታች የእናንተ ባለሙያዎች even ለምሳሌ ዘርፍ ተጠሪውን ምክትል ዲኑ የሚፈጥረው እዚህ ጋር መጥቶ ይገባላችኋል። አሁንም ምክትል ዲኑ የሚፈጥረው የሬጅስትራር ኃላፊው የሚፈጥራቸው የሬጅስትራር ባለሙያዎች እዚህ ጋር መጥተው ይገቡላችኋል። አሰልጣኞቹ ማለት የዘርፍ ተጠሪዎቹ የሚፈጥሯቸው አሰልጣኞች እየመጡ እዚህ ጋር ይገቡላችኋል። Click ስታደርጓቸው ራሳቸው ይመጡላችኋል ማለት ነው። ሰልጣኞቹ ሬጅስትራር ባለሙያው እና ሬጅስትራር ኃላፊው የሚመዘግባቸው ባለሙያ እንትን ሰልጣኞች እዚህ ጋር መጥተው ይገቡላችኋል። የስልጠና ዘርፍ ክልሉ ወይም ቢሮው የፈቀደላቸው የስልጠና ዘርፎች ለምሳሌ በ economic infrastructure ሊሆን ይችላል፣ በመሰረተ ልማት፣ በኢንዱስትሪ development ሊሆን ይችላል፣ በግብርና ሊሆን ይችላል። እዚህ ጋር እናንተ ኮሌጁ የተፈቀደለት ሙያ ከዚህ ላይ ይመጣላችኋል። ዘርፉ ንዑስ ዘርፉ እዚህ ጋር ይመጣላችኋል። የስልጠና ሙያዎቹ እዚህ ጋር ይመጡላችኋል። ፍቃድ የተሰጣችሁና የስልጠና ሙያዎቹ ፍቃድ የተሰጣችሁ እስከሆኑ ድረስ እዚህ ጋር ይመጡላችኋል። ከዛም በኋላ ተጠቃሚዎቹ ምን ምን ናቸው፣ በስራቸው ያሉት ተጠቃሚዎች እዚህ system ላይ እየተጠቀሙ ያሉት ተጠቃሚዎቹንም እዚህ ላይ ታገኛላችሁ። የአካል ጉዳተኛ አሰልጣኞች ሲመዘገቡ ሬጅስትራር የአካል ጉዳተኛ እንደሆኑ ከመዘገባቸው ሰልጣኞቹ ለብቻቸው እዚህ ጋር ይመጡላችኋል፣ በዝርዝር ይመጣሉ ማለት ነው። ሌላው ይሄ እንደ መጀመሪያ የ dashboard ስለሆነ እያያችሁት ያላችሁ እዚህ ጋር ታገኛላችሁ ማለት ነው። ቀጣይ ሰልጣኞቹን ነው የምታገኙ። የሰልጣኝ ዝርዝሮቹን በቀላሉ ማግኘት ትችላላችሁ። በ section ኣቸው ሲጀመር section ኣቸውን የሚሰራላቸው department head ኡ ወይም ስልጠና ዘርፍ አስተባባሪው ቢሆንም ለእናንተ በ section ኣቸው ለምሳሌ section IT 1 የሚባል section ቢኖር፣ IT A የሚባል section ቢኖር IT A section እዚህ ጋር ያሳያችኋል ማለት ነው። እንደ ዲን እንደ ኮሌጅ የራሳችሁን ኮሌጅ ማለት ነው። ከዛ ምሩቃኖች የተመረቁ ምሩቃኖችን ዝርዝር የሚያስገቡ ከሆነ ወይም ደግሞ ተማሪዎቹ ሰልጣኞቹ ጨርሰው በየ level ኣቸው ጨርሰው ለምረቃ ዝግጁ ምረቃዎች ዝግጁም ሳይሆን የተመረቁ እና ያለቀለት ምሩቃን ዝርዝር ያሳያችኋል። ከዚህ ጋር ደግሞ እናንተ ተቆጣጣሪዎችን እንደ ኮሌጅ ዲን ተቆጣጣሪዎችን ትመዘግባላችሁ። እናንተ የምትመዘግቧቸው ተቆጣጣሪዎች ሁለት ናቸው። አንደኛው የትምህርትና ስልጠና ዲን ምክትሉ ዲንን ትምህርትና ስልጠናውን የሚመራው ሲሆን ሁለተኛው ደግሞ የኢንዱስትሪ extension ኑን የሚመራው ምክትል ዲን ይሆናል ማለት ነው። እና እነዚህን ሁለት ዲኖች ከመዘገባችሁ በኋላ ቀጥታ ከዚህ የተቆጣጣሪ ዝርዝር ውስጥ ታገኟቸዋላችሁ ማለት ነው። ከዚህ ጋር ከተቆጣጣሪ ዝርዝር ጋር የምታገኟቸው የእናንተ ዲኖችን የመዘገባችኋቸው ዲኖች ይሆናሉ ማለት ነው። ሁለቱ ዲኖች እናንተን ጨምሮ የመዘገባችኋቸው ዲኖች እዚህ ጋር ይመጡላችኋል ማለት ነው። ከዛ በኋላ ደግሞ ሪፖርት በኮሌጁ ደረጃ ምን እየተከናወነ ነው የሚሉትን በኮሌጅ ደረጃ ሪፖርት ታገኛላችሁ ማለት ነው። ሪፖርት ታገኛላችሁ። ከዚህ ሪፖርት ከመግባቴ በፊት ግን እዚህ ጋር እንደምታዩት እዚች ጋር ይቻ action አስተካክል ትላለች። የሰውየው ሙሉ ስም ማስተካከል የምትችሉበት እና አጠቃላይ ማስተካከል የምትችሉበት ሲሆን እዚህ ጋር password not change ካለ ሰውየው ወደ system ኡ ያልገባ ማለት ነው። Active ካለ ወደ system ኡ ቀይሮ እየተጠቀመ ያለ እንደሆነ ነው የሚያሳይ። እዚህ ጋር እንዳይጠቀም የፈለግኩትን እንደ ዲን እስከሆንኩ ድረስ ከታች ያለ ሰው መጠቀም ከሌለበት መከልከል እችላለሁ። Active የምትለዋን click ሳደርጋት deactive ትሆናለች ማለት ነው። ስለዚህ በዚህ ልክ ሌሎቹንም እንደዚሁ መከታተል ትችላላችሁ ማለት ነው። አሁንም የኮሌጅ ዲኑን የዞኑ ሊቆጣጠረው ይችላል ማለት ነው፣ ይቆጣጠረዋል። ስለዚህ ቀጥታ ከዚህ ጋር ጥቅል ሪፖርት እንደ ቢሮ ወይም ነው እንደ ኮሌጅ ይመጣላችኋል ማለት ነው። ይሄ ጥቅል ሪፖርት በጠቅላላ እናንተ በተማሪዎችን ወይም ሰልጣኞቹን በተመለከተ የምታስቀምጡት ሲሆን ለምሳሌ እንደየኮሌጆቻችሁ የሰልጣኝ ሪፖርት አለ፣ የነባር የቀን ሰልጣኝ ሪፖርት አለ፣ የማታ የሰልጣኝ ሪፖርት እያለ ወደ ታች እስከ ዲኖች ሪፖርት እስከ አጠቃላይ ድረስ እንደ ኮሌጅ ሊሆን የሚችለውን ሪፖርት እዚህ ላይ generate እያደረጋችሁ ማየት ትችላላችሁ። ሪፖርቷን የምትፈልጓትን ሪፖርት ነኩና ከዛ በኋላ አሳይ የምትለዋን ብቻ click ማድረግ ነው። ከዛ በኋላ generate ይሆናል ማለት ነው። ከዛ በመቀጠል profile ነው የምታየው። Profile ማለት ለምሳሌ password ኣችሁን ሰው አወቀው ብላችሁ በሰጋችሁበት ሰዓት እየተከተላችሁ ይችን የሚስጥር ቁጥር መቀየር ትችላላችሁ ማለት ነው። የሚስጥር ቁጥራችሁ password ኣችሁ ስለሆነች እርግጠኛ ነዎት የሚስጥር ቁጥሮት መቀየር ይፈልጋሉ ይላችኋል። Okay አዎ ስትሉት እንደ አዲስ ይህን መጀመሪያ ስትገቡም ቀይራችሁት የገባችሁ ስለሆነ እንደ አዲስ change password ብላችሁ እዚህ ጋር ሁለት current password ኡ እስካሁን ስትጠቀሙት የቆያችሁት ይሆናል። New password ኡ እና እዚህ ጋር ሁለቱን ግን ተመሳሳይ አድርጋችሁ password ን ትቀይራላችሁ ማለት ነው። ይሄ እንደ አጠቃላይ በዲን ደረጃ የሚሰራ ስራ ስለሆነ ዲኖች ወደ ታች ያለውን ስራዎች በሙሉ ለመቆጣጠር እንዲያመቻችሁ ይችን ቪዲዮ መከታተል አለባችሁ እስከ መጨረሻው ማለት ነው። ይሄ እንዳለ ዲን አንድ የኮሌጅ ዲን በ system ኡ ያለው ኃላፊነት የሚያሳይ ነው ማለት ነው።